ሚስትህ ጥሩ እንድትሆንልህ እየፈለክ ራስህ ግን መጥፎ የምትሆን ከሆነ፣ ንጹህ እንድትሆንልህ እየፈለክ አንተ ቆሻሻ ሆነህ ሚስትህ ጋር የምትቀርብ ከሆነ እንዳንተ አይነቱ ባል ተምሳሌታዊ ባል ሊሆን አይችልም። ለምን? ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? اغسلوا ثيابكم፣ ልብሳችሁን እጠቡ፣ ቆሻሻ አታድርጉት አሉ። وخذوا من شعوركم፣ ጸጉራችሁንም ደግሞ ጥሩ አድርጋችሁ ያዙ፣ ንጹህ አድርጋችሁ ተስተካክላችሁ ንጹህ ሁኑ አሉ ወንዶችን ሲመክሩ። واستاكوا፣ ሲዋክ ተጠቀሙ፣ ያፋችሁ ጠረን ጥሩ መሆን አለበት ሁልጊዜና ሲዋክ ተጠቀሙ አሉ። وتزينوا وتنظفوا፣ ተዋቡ፣ አጊጡ፣ ራሳችሁን ንጹህ ሁኑ። ለምን አሉ? فإن بني إسرائيل لم يكونوا يفعلون ذلك፣ በኒ እስራኤሎች እንደዚህ አይነት ስራዎችን አይሰሩም ነበር፣ ንጹህ አይሆኑም ነበር፣ ራሳቸውን ንጹህ አድርገው አይይዙም ነበር፣ ሲዋክ አይጠቀሙም ነበር። فزنت نساؤهم፣ በዚህ ምክንያት እነሱ ቆሻሻ በሚሆኑበት ጊዜ ሴቶቻቸው ንጹህ የሆነ ባል ወንድ እየፈለጉ ዚና ላይ እንዲወድቁ ምክንያት ሆነዋል። ስለዚህ እናንተም ላይ በኒ እስራኤሎች ላይ የደረሰው ነገር እናንተ ላይ እንዳይደርስ ሁልጊዜ ንጹህ መሆን አለባችሁ። ሁልጊዜ ጥሩ ቆንጆ ሆናችሁ ለሴቶቻችሁ መቅረብ መቻል አለባችሁ አሉ ማለት ነው። ስለዚህ ኢንሻአላህ ራሳችንን ንጹህ ማድረግ አለብን ተምሳሌታዊ ባል መሆን የምንፈልግ ከሆነ። በሌላ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መን ካነ ለሁ ሸዕራን ፈልዩክሪምህ፣ ጸጉር ያለው ሰው ጸጉሩን ዝም ብሎ አይተወው አሉ። ጸጉር ካለህ ጥሩ አድርገህ ጥሩ ቆንጆ አድርገህ ያዘው። ካልሆነ ግን ያን ጸጉርህን አስወግድ፣ ከራስህ ላይ አትያዘው። ስለዚህ ጸጉር ያላቸው ሰዎች ጸጉራቸውን አበጥረው ቆንጆ አድርገው ተውበው ቅባት ተቀብተው በደንብ አምረው ለሚስቶቻቸው መቅረብ ይኖርባቸዋል። ኢብን አባስ ረዲየላሁ አንሁ እንደተናገሩት ምን ይላሉ? እኔ ባለቤቴን ማየት እንደምፈልገው ሁሉ እኔም ለባለቤቴ ሁኜ እቀርባለሁ ይላሉ። ስለዚህ ኢንሻአላህ ተምሳሌታዊ ባል መሆን ከፈለክ ራስህን ንጽህናህን መጠበቅ አለብህ። ግልጽ ሁን። ሌላው ቢቀር ግልጽ መሆን አለብህ። ቤተሰቡ ውስጥ ግልጸኝነትን አስተምር። ለምሳሌ ምናልባት በስራ ምክንያት በተለያየ ምክንያት ልትደክም ትችላለህ። አፍጠረንህ ሊቀየር ይችላል። አፍጠረንህ ከተቀየረ ባለቤትህ ጋር ስትቀርብ እሷ ልትነግርህ ይገባል። ዛሬ አፍጠረንህ ተቀይሯልና ሲዋክ አድርግ ልትልህ ይገባል። ያንን ነፃነት ልትሰጣት ይገባል። ልክ ይሄን ነገር ስትነግርህ ወዲያው ሲዋክ አድርገህ ወደ እሷ ጋር ትሄዳለህ። መሐባው እንደቀጠለ ይቀራል ማለት ነው። ነገር ግን አንተ አፍህ ጠረንህ ተቀይሮ ወደ ባለቤትህ ጋር ስትቀርብ አፍ ጠረንህ ተቀይሯል ስትልህ እሷ በጥፊ ብልሃት ያንቺ ሽታ ከዚህ የባሰ ነው የምትላት ከሆነ ሁለተኛ ላንተ ግልጽ አትሆንም። ያቺ ሴት ግም እንደሆንክ ትቀራለህ። ያንተ አይብ ወደ ቤት ወደ ውጭ ይወጣል ማለት ነው። ስለዚህ ኢንሻአላህ አይባችንን ራሳችን እቤታችን ውስጥ ለመሰተር ሚስትህ ቆሻሻ ነገር ካየችብህ ዛሬ ጸጉርህ ቆሽሿል ታጠበው፣ ዛሬ አፍህ እንደዚህ ሆኗል እንደዚህ አድርግ፣ ልብስህ ሸሚዝህ ቆሽሿል ቀይረው እያለች እንድታደርግልህ እሷን የግድ ግልጽ ልታደርጋት ይገባል። የግልጸኝነት ውይይት እቤት ውስጥ ልታዳብር ይገባል። ያ ከሆንክ ተምሳሌታዊ ባል ትሆናለህ። ያ ካልሆነ ግን ተምሳሌታዊ ባል በፍጹም ልትሆን አትችልም። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ይላሉ? عشرة من الفطرة ይላሉ። 10 ነገሮች ከተፈጥሮ ናቸው። ከተፈጥሮ ባህሪዎች ከሚቆጠሩ ነገሮች ውስጥ 10 ነገሮች አሉ ይሉናል። የመጀመሪያው ምንድነው? ቀሱ ሻሪብ፣ ቀድሞ ቀመሰ የሚባለውን part ይሄ ወንዶች መቀነስ አለባቸው ረዣዥም እንዳይሆን ይላሉ። ሁለተኛው إعفاء اللحية፣ ጺምን ማሳደግ፣ ጺምን ጥሩ አድርጎ መያዝ። ሶስተኛው ምንድነው? السواك፣ ሲዋክ መጠቀም። ሌላው الاستنشاق፣ ወደ አፍንጫችን ውሃ እያስገባን ውዱ ስናደርግ እንደምናደርገው የአፍንጫችን ውስጥ ጠሐራ ማድረግ፣ ንጹህ ማድረግ። وقص الأظفار፣ ጥፍርን መቁረጥ። وغسل البراجم፣ እንደዚህ መከፋፈያ ቦታዎችን የውስጥ የውስጥ አካሎታቻችንን በደንብ ንጹህ ማድረግ። ونتف الإبط፣ እዚህ ብብቻ ውስጥ ያሉ ጸጉሮችን መንጨት። وحلق العانة፣ የታችኛውን እፍረት ገላ ስር ያለ ጸጉር ደግሞ እንደዚሁ መላጨት። እነዚህን ነገሮች وانتقاص الماء፣ እንደዚሁም እስቲንጃ ማድረግ ከተፈጥሮ ናቸው ይሉናል። እነዚህን ነገሮች የግድ ሙስሊም የሆነ ሰው መጠበቅ አለበት። እነዚህን ነገሮች ከጠበቅ ንጹህ ሁነህ ባለቤት ጋር ትቀርባለህ። እቤት እዚህ ስር ያለ ጸጉሮችን የምታስወግድ ከሆነ ሽታ አይይዝብህም። ያ ካልሆነ ግን ሽታ ይፈጠራል። እነዛ ሽታዎች ደግሞ ለተቃራኒ ጾታ በሚቀርቡበት ጊዜ አንተ ላይ ጥላቻ ይፈጥራል። ስለዚህ ተምሳሌታዊ ባል ላትሆን ትችላለህ ማለት ነው። ስለዚህ ኢንሻአላህ እነዚህን ነገሮች ከፍተኛ ትኩረት ልናደርግባቸው ይገባናል። እስኪ አንድ ታሪክ እንመልከት። روي أنه قد دخل على الخليفة عمر بن الخطاب زوج أشعث أغبر።
ጊዜ ዑመር ኢብኑ አልኸጣብ ዘንድ አንድ ባል መጣ። ወመዐሁ ኢምራአቱሁ፣ ከሱ ጋር ሚስቱ አለች። ባልና ሚስቱ ነው። አብረው ዑመር ረዲየላሁ አንሁ ጋር ገባ። ወህየ ተቁል፣ እሷም በጣም ተበሳጭታ ተናዳ ለዑመር ምን ትል ነበር? ላ አና ወላ ሃዛ፣ እኔና ይሄ ሰው ሌላ ሌላ ነን፣ ልንገናኝ አንችልም፣ አልፈልገውም፣ ይፍታኝ ትላለች። ዑመር በጣም ተገረመ። ፈዓረፈ ከራህየተ ልመርዓ ሊዘውጅሃ፣ ዑመርም ዝም ብሎ ሚስቲቱን ሲመለከታት ባሏን እንደጠላች በትክክል ተረዳ ዑመር። ለምን እንደጠላችውም ዑመር ፈጥኖ ተረዳና ቆይ እሺ መጀመሪያ ፍቹን ስርዓት ከምናደርግ በፊት ሰብር አድርጊና ጠብቂኝ አላት። ፈአርሰለ ዘውጅ ሊየስተሕምም፣ ባሏን ጠራና ሂድና ገላህን ታጥበህና ቶሎ አለው። ወየእኹዘ ሚን ሸዕሪ ራእሲሂ ወዩቀልም አጽፋራ፣ ጸጉርህንም ተስተካክለህ ጥፍርህንም ቆራርጠህ ጥሩ ሰው ሁነህ ና ቶሎ አለው እና ላከው። እሱ ሚስቲቱን እዛው አስቀመጣት። ፈለማ ሐضረ አመረሁ አን የተቀደም ሚን ዘውጀቲህ፣ ይህ ባል ዑመር እንዳዘዘው ሂዶ ገላውን ታጥቦ ጸጉሩን ተስተካክሎ ጥፍሩን ቆርጦ ሲመጣ ዑመር ረዲየላሁ አንሁ ሂድና ሚስትህ አጠገብ ሂድ ቁም አለው። ልክ ወደ ሚስቱ ሲሄድ ሴትየይቱ ፈስተግረበትሁ ወነፈረት ሚንህ፣ ተቀየረባትና የማታውቀው ሌላ ባል ሌላ ወንድ መስሏት አፍራ በእፍረት ከሱ ሸሸት አለች፣ አይኗን ደፋች። ከዛ በኋላ ግን መልሳ ስትመለከተው ثم عرفت፣ የራሷ ባል መሆኑን አወቀች። ፈቀበለት ብሄ፣ ሳመችው። ወረጀዓት ወህየ ማሲከተ ልየድ፣ የእሱን እጅ ይዛ ወጣች ከዑመር ጋር። ዑመር ረዲየላሁ አንሁ ደስ አለውና ተደሰተ። ምን እያለች ነበረ የምትወጣው? ቅድም የጠየቅኩትን ጥያቄ አንስቻለሁ አንስቻለሁ እያለች የባሏን እጅ ይዛ ከዑመር አጠገብ ተነስታ ወጣች ማለት ነው። ከዚህ ታሪክ የምንረዳው ምንድን ነው? ባሎች ምንጊዜም ሚስቶች ጋር በምትቀርብበት ጊዜ ጥሩ ሁነህ መቅረብ አለብህ። በአሁኑ ሰዓት አንዳንድ ፍርድ ቤቶች ጋር ስትሄዱ ብዙ ሴቶች ምን ይላሉ? ይፍታኝ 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 ይላሉ። ምንድን ነው ምክንያትሽ? አልፈልገውም ይፍታኝ። ምንድን ነው? አልፈልገውም ይፍታኝ። ስለዚህ ዳኛ የሆኑ ሰዎችም እንደዚህ አይነት ነገሮችን ሊገነዘቡ ይገባል። ባሎችም ደግሞ እንደዚህ አይነት ሙሲባ ሲወርድብህ ወደ ራስህ ዞር በልና ራስህ ተምሳሌታዊ ባል እንድትሆን ራስህን፣ ንጽህናህን፣ አጠቃላይ ቁመናህን አስተካክለህ መቅረብ እንዳለብህ ልታቅ ይገባሃል ማለት ነው። ሌላው ተምሳሌታዊ ባል የሆነ ምንድን ነው? ወዘውጁ ልሚሳሊ ሁወ አለዚ የሕፈዙ አስራራ ሐያቲህ። ቅድም እንደተነጋገርነው በሁለቱ መካከል የሚፈጠሩ አጠቃላይ ምስጢራዊ ሁኔታዎችን መጠበቅ ይኖርበታል። ያንን ካልጠበቀ ግን ተምሳሌታዊ ባል ሊሆን አይችልም። ከዚሁ ጋር ተያይዞ ሌላው ተምሳሌታዊ ባል ሊጠበቀው የሚገባ ነገር ምንድን ነው? ሁወ አለዚ ዩሓፊዙ ዐላ ሙዛሀራ ርጁለቲህ፣ ወንድነት ወንድ ሆኖ መቅረብ አለበት ተምሳሌታዊ የሆነ ባል። ወላ የሊኑ ኢላ ልሐድ አለዚ የስቂጡ ሀይበተህ ወወቃረህ፣ ገራገር ሆኖ በጣም ገራገር ነው ተብሎ ሴት የሚያስብለው ደረጃ ላይ መድረስ የለበትም። ደግሞ ኃይለኛ ነው ተብሎ መጥፎ መሆን የለበትም። ስለዚህ ሚሳላዊ ወይንም ደግሞ ተምሳሌታዊ ባል መሆን ከፈለክ ወንዳ ወንድ መሆን የለብህም። ሹሩባ ተሰርተህ ባል ነኝ እንዳትል፣ ሹሩባ የምትሰራ ሚስት እንጂ ባል አይደለም ማለት ነው። ስለዚህ ወንድ ከሆንክ ባል ከሆንክ ተምሳሌታዊ ባል ለመሆን የወንድ ስነ ምግባሮችን የወንድ አጠቃላይ ቁመናዎችን ማስተካከል አለብህ። الرجل الذي يلبس لبس المرأة፣ ረሱል صلى الله عليه وسلم لعن الله الرجل الذي يلبس لباس المرأة ብለዋል። የሴትን ልብስ የሚለብስን ወንድ አላህ ላዕና አውርደውበታል ብለውናል። ስለዚህ አንተ ወንድ ከሆንክ ወንድ ነህ። እንደ ሴት የሴት ልብሶችን መልበስ የለብህም። እንደ ሴት ሎቲ ጆሮህ ላይ አድርገህ መሄድ የለብህም ማለት ነው። ለምን? ሴት ናት እንደዚህ አይነት ነገሮችን የሚያደርጉት። ስለዚህ ተምሳሌታዊ ባል መሆን ከፈለግክ አንተ ወንድ ልጅ የሚያደርገውን ማድረግ አለብህ እንጂ እንደ ሴት ሴትን መምሰል የለብህም። ሴታ ሴት ከሆንክ ሴቶች ወንድን እንጂ ሴትን ስለማይፈልጉ ተምሳሌታዊ ባል መሆን አትፈልግም። ቤቱ ውስጥ ረብሻ ሊፈጠርብህ ይችላል ማለት ነው። እንግዲህ እነዚህን ነጥቦች ከተመለከትን ተምሳሌታዊ ባል ምን አይነት መሆን አለበት የሚለውን ካየን እነዚህ የተነሱ ነጥቦችን የሚያሟላ ተምሳሌታዊ የሆነ ባል አለ ወይ? ከዚህ በፊት አልፏል ወይ? ተምሳሌታዊ ሊሆነን የሚችል ሰው አለን ወይ ብለን ስንጠይቅ በመጀመሪያ ደረጃ የምናገኘው ረሱላችንን ሰለላሁ ዐለይሂ ወሰለም ነው። ረሱላችን ሰለላሁ ዐለይሂ ወሰለም ከዚህ በፊት ያሳለፍናቸውን አንድ ተምሳሌታዊ የሆነ ባል ምን ምን ነጥቦችን ማሟላት አለበት የሚሉ ነጥቦችን አሟልተዋል።
ከዚህም ውጭ ብዙ ጥሩ ስነ ምግባሮችን የተላበሱ ሰው ነበሩ ማለት ነው ረሱላችን ሰለላሁ ዐለይሂ ወሰለም። ከእሳቸው ታሪክ ውስጥ እስኪ አንዳንድ ነገሮችን እንመልከት። أولا مرح الرسول صلى الله عليه وسلم مع زوجاته الطاهرات። ረሱል ሰለላሁ ዐለይሂ ወሰለም ከቤተሰቦቻቸው ጋር ያላቸውን ጨዋታ፣ ያላቸውን ቀልዳ ቀልድ እስኪ እንመልከት። قالت عائشة رضي الله عنها፣ እናታችን አይሻ አንድ ጊዜ ስትናገር ምን ትላለች? دعاني رسول الله صلى الله عليه وسلم والحبشة يلعبون في المسجد። አንድ ጊዜ የአላህ መልእክተኛ ጠሩኝ አለች። የሐበሻ ወንዶች መስጊድ ውስጥ እየተጫወቱ ባለበት ሁኔታ ላይ የአላህ መልእክተኛ ጠሩኝ አለች።